ነገር ማሰብ ካልቻልን፣ ጥሩ ጥሩ ነገር ማንበብ ካልቻልን፣ ጥሩ ጥሩ ነገር መናገር በፍጹም አንችልም። በሚዲያ የተጠቃ ሳይሆን የተጠቀመ ትውልድ ለመሆን ምን እናድርግ የሚለውን ነገር ነው ዛሬ የምናየው። መርጦ ተጠቃሚ መሆን ያስፈልጋል። በሀገር ውስጥም ከሀገር ውጭም ያላችሁ ውድ ኢትዮጵያውያንና ኤርትራውያን እንደምን አላችሁ? እንደምን ቆያችሁ? ያው ከዚህ ቀደም የምንተዋወቀው በባጃጅ ቲዩብ ነበረ። ባጃጅ ቲዩብን ያቋቋምነው ከወንድሜ ከቢረሳው ጋር ነበር። አጋጣሚ ሆኖ እኔ በስራ ምክንያት ወደ ሌላ ቦታ ስለተቀየርኩኝ ባጃጅ ሚዲያን ወደ ፊሳልጎስ ሚዲያ ተቀይሮ ወንድሜ ቢረሳው የተለያዩ መርሃ ግብሮችን እያቀረበበት ይገኛል። እኔ ደግሞ ያው ባለሁበት ሆኜ ለመስራት ያመቸኝ ዘንድ ይህንን መስኖ ሚዲያ የሚል አቋቁሜ እየሰራሁ እገኛለሁ። ስለዚህ ፊሳልጎስ ሚዲያንም መስኖ ሚዲያንም subscribe፣ like፣ share እያደረጋችሁ መርሃ ግብሮቻችንን ትከታተሉ ዘንድ ከወዲሁ ጠይቃለሁኝ። በዚህ በመስኖ ሚዲያ በዋናነት ሁለት አንኳር ነገሮችን ነው አቀርባለሁ ብዬ ያሰብኩት። የመጀመሪያው የ irrigation engineering ተማሪ በመሆኔ በውሃ ዘርፍ የሚሰሩ ስራዎችን ጠቃሚ የምላቸውን ነገሮች ወደ እናንተ አቀርባለሁ፣ ከስራዬ ጋር ስለሚገናኝ ማለት ነው። በሁለተኛ ደረጃ ግን መስኖ ሚዲያ የሚለውን ምህጻረ ቃሉን ስታነቡት My Evaluation on Social Norm Order የሚል ነው። ባለን ማህበራዊ፣ ኢኮኖሚያዊ እንዲሁም ደግሞ በዚህ በልማዳችን ላይ መስተካከል አለባቸው የምላቸውን ነገሮች እነዚህ ቢስተካከሉ የሚል የራሴን ሀሳብ የማቀርብበት ሚዲያ ነው። ለዛሬው አንዲት አጭር ነገር ነው ይዤላችሁ የቀረብኩት። ምክር ለወዳጅ በሚል ካዘጋጀሁት አርዕስት ውስጥ የመጀመሪያ የሆነችውን የ social media አጠቃቀማችን ምን መምሰል አለበት የሚለውን ነገር ይሆናል ዛሬ የምናየው። Social media በዚህ ባለንበት ዘመን ዓለምን በአንድ ቅጽበት ማዳረስ የሚችል አቅም ያለው፣ ዓለምን ወደ አንድ መንደር እያመጣ ያለ፣ በጣም አስፈላጊም ደግሞ አጠቃቀሙን ካላወቅንበት በሕይወታችን ላይ በጣም መጥፎ ጉዳት ማሳደር የሚችል ነገር ነው ማለት ነው። ሚዲያ ተቆጥረው የማያልቁ ጠቀሜታ እንዳሉት ሁሉ ተቆጥረው የማያልቁ ጉዳቶች ደግሞ በእኛ ላይ ሊያሳድር ይችላል። ስለዚህ ሚዲያ አስፈላጊም ነው፣ አስፈላጊ የማይሆንበትም ወቅት ስላለ አጠቃቀማችን ምን መምሰል አለበት የሚለውን ነገር ግን በደንብ ማወቅ መገንዘብ ያስፈልገናል ማለት ነው። ስለዚህ የ social media አጠቃቀማችን ምን መምሰል አለበት የሚለውን ዛሬ አጠር አድርገን እናያለን። Specially ወጣቶች፣ አሁን ይሄ የወጣትነት ዘመናችን የስራ መስሪያ፣ ነጋችንን የምናስተካክልበት፣ ነጋችንን ዛሬ ላይ ሆነን የምንሰራበት ጊዜ ላይ ስለሆነ ያለነው ይህንን የ social media አጠቃቀማችንን በደንብ መመርመር፣ በደንብ መፈተሽና አካሄዳችንን ማስተካከል መቻል አለብን ማለት ነው። ይህ ካልሆነ ህይወታችን ሊዘበራረቅ የሚችልበት አግባብ በጣም ሰፊ ስለሆነ በዚህ ላይ ጥንቃቄ እንድናደርግ ስለፈለግኩ ነው። ከዚህ አንጻር በሚዲያ የተጠቃ ሳይሆን የተጠቀመ ትውልድ ለመሆን ምን እናድርግ የሚለውን ነገር ነው ዛሬ የምናየው። ሚዲያን ለመጠቀም ስናስብ መጀመሪያ ማድረግ ያለብን አንደኛው ራስን ማወቅ ነው። ይህንን ስንል እቅዳችን ምንድን ነው? ምን ልናሳካ ነው ያሰብነው? ርዕያችን ምንድን ነው? ዓላማችን ምንድን ነው? የህይወት መስመራችን ምን አይነት ነው? ስነ ምግባራችን በምን መልኩ የታነጸ ነው? በዓለማዊ ነው ወይስ በመንፈሳዊ ነው? ያለንበት የስራ ዘርፍ ምን አይነት ነው? እነዚህን ሁሉ በመጀመሪያ ዝርዝረን ማወቅ ያስፈልጋል ማለት ነው። ይህንን ማድረጋችን ለምንድን ነው የሚጠቅመን ብለን ስናስብ ወደ ሁለተኛው ነው የሚወስደን። እሱ ደግሞ ምንድን ነው? መምረጥ ነው። የሰው ልጅ የሚበላውን እንደሚመርጠው የሚሰማውንም መምረጥ አለበት፣ የሚናገረውንም መምረጥ አለበት። ነገራችን ላይ መናገር የምንችለው የሰማነውና ያየነውን ስለሆነ መጀመሪያ የምናየውና የምንሰማው ነገር የተስተካከለ ሲሆን በኋላ ደግሞ የምንናገረው ያ ደግሞ output የምናደርገውም ነገር ይስተካከላል ማለት ነው። ጥሩ ጥሩ ነገር ማሰብ ካልቻልን፣ ጥሩ ጥሩ ነገር ማንበብ ካልቻልን፣ ጥሩ ጥሩ ነገር መናገር በፍጹም አንችልም። ስለዚህ ይህንን ማድረግ እንድንችል ምን ማድረግ አለብን? የምንበላውን የምንጠጣውን እንደምንመርጥ የምንሰማውን፣ የምናየውን፣ የምንከታተለውን social media መምረጥ መቻል አለብን ማለት ነው። ማንኛው ሚዲያ ነው እኔ ለምሰራው ስራ፣ ለጀመርኩት የህይወት ጉዞ፣ ካሰብኩት ግብ ለመድረስ የሚጠቅመኝ ማንኛው ነው? እነዚህን ነገሮች ማወቅ ያስፈልጋል፣ መምረጥ ያስፈልጋል። መምረጥ ካልቻልን መበላታችን አይቀርም። ስለዚህ መጀመሪያ ባስቀመጥነው ርዕይ፣ ባስቀመጥነው ግብ፣ ባስቀመጥነው እቅድ፣ ባለን ስብዕና መሰረት አድርገን ለዚያ የሚጠቅሙንን ነገሮች መርጦ ተጠቃሚ መሆን ያስፈልጋል። ነጋችንን የምናስተካክለው ዛሬ ላይ ሆነን ነው። የነገ ህይወታችን መስተካከል ወይም አለመስተካከል የሚወሰነው ዛሬ ላይ ባለን አቋም ነው። ያየነውን የሚዲያ platform ሁሉ እንጠቀማለን ካልን ያየነው ሁሉ አይለፈን ካልን አስቸጋሪ ነው የሚሆነው ማለት ነው። ሶስተኛው ደግሞ በጊዜ መገደብ ነው። የምንጠቀመውን ነገር የጊዜ ገደብ ማውጣት። ለምን ያህል ጊዜ ነው ይህንን ሚዲያ መጠቀም ያለብኝ? በቀን ምን ያህል ሰዓት ወይም ምን ያህል ደቂቃ የሚለውን ነገር መለየት ያስፈልጋል። ከዚህ ሰዓት እስከዚህ ሰዓት የሚዲያ ተጠቀሙ ይበቃኛል ብለን ራሳችንን መገደብ ማለት ነው። በነገራችን ላይ እዚህ social media ላይ አንደኛው ከኛ የሚጠበቀው ነገር ራስን መግዛት መቻል ትልቅ ነገር ነው። ራሳችንን መግዛት ካልቻልን ራሱ ሚዲያው እኛን ይገዛናል ማለት ነው። ስለዚህ ሚዲያው የሚያዘን ሳይሆን እኛ ሚዲያውን የምናዘው መሆን መቻል አለብን። ሚዲያው የሚያዘን ከሆነ ሁል ጊዜ እሱን እየተከተልን ወደማንወጣው አዘቅት ነው የምንወርደው። ነገር ግን በሚዲያው እኛ የምንጠቀም ከሆነ፣ ሚዲያውን የምናዝበት እኛ ከሆን፣ በእኛ ቁጥጥር ስር ካደረግነው ለተወሰነች ጊዜ እናያለን። ከዚያ በኋላ ሌላ ስራችንን እንሰራለን። ስለዚህ time bound ማድረግ በጣም ከኛ የሚጠበቅ ጉዳይ መሆኑን እንድትገነዘቡልኝ እፈልጋለሁ። እነዚህን ነገሮች ማድረግ ባንችል ግን ዝም ብለን በዘፈቀደ ሚዲያን የምንጠቀም ብንሆን ምን ያጋጥመናል የሚለውን እንመልከት። የመጀመሪያው ጤናችንን ሊያቃውስ ይችላል። ጤናችንን ሊጎዳ ይችላል። ለምሳሌ አይናችንን። ዶክተሮች እንዳረጋገጡት ብዙ ጊዜ social media የሚመለከት ሰው አይኑ ላይ ጉዳት ይደርስበታል ተብሎ ብዙ ማረጋገጫዎች ተሰጥተዋል። በሁለተኛ ደረጃ መስራት ያለብንን እንዳንሰራ ያደርገናል። ምክንያቱም ያንን ስንመለከት መስራት ያለብንን ሳንሰራ ወጣትነታችን ያልፋል። ስለዚህ አጠቃቀማችን ላይ ትኩረት ማድረግ ያስፈልጋል ማለት ነው። ሌላው የተመጣጠነ ህይወት እንዳይኖረን ያደርገናል። ምክንያቱም ጊዜያችንን በአግባቡ አንጠቀምም፣ ስራችንን በአግባቡ አንሰራም። So የሚጠብቀን ነገር የተበላሸ ህይወት፣ የተዘበራረቀ ህይወት ሊሆን ይችላል ማለት ነው። በነገራችን ላይ ሚዲያን እንዳገኘን የምንጠቀም ከሆነ ዛሬያችን ብቻ ሳይሆን ነጋችንም ይበላሻል። በአራተኛ ደረጃ ገንዘባችንንም ያባክናል። ምክንያቱም በነፃ አይደለም ኢንተርኔት የምናየው፣ ገንዘብ ከፍለን ነው። ስለዚህ ሚዲያን በዘፈቀደ የምንጠቀም ከሆነ ገንዘብ እየከፈልን ራሳችንን እያጠፋን መሆኑን መገንዘብ ያስፈልጋል ማለት ነው። ከዚህ አንጻር ሚዲያ ላይ ያለን አጠቃቀም ቆም ብለን ማየት መገንዘብ ይጠበቅብናል ማለት ነው። ይህንን ካልን ለዛሬው ይበቃናል። በቀጣይ ሌላ መርሃ ግብሮችን ይዤላችሁ እቀርባለሁ። መስኖ ሚዲያ የእናንተው ሚዲያ ነው። Subscribe፣ like፣ share እያደረጋችሁ ሀሳብ አስተያየት እየሰጣችሁ አበረታቱኝ። በተረፈ መልካም ጊዜ ይሁንላችሁ። ቸር እንሰንብት።